ይሄ ስናፍጭ አዋዜ ለጥሬ ስጋ፣ ለሸክላ ጥብስ፣ ለምላስና ሰንበር ለመሳሰሉት ማባያነት የሚጠቅም ነው። ሬስቶራንት ስትገቡና ስታዙ ለጥሬ ስጋና ለሸክላ ጥብስ ከበርበሬ አዋዜ ጋር አብሮ የሚቀርብላችሁ ይሄ ነው። ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የስናፍጭ አዋዜ አሰራርን ነው። የስናፍጭ አዋዜን ለመስራት የሚያስፈልጉትን ነገሮች አቅርቤያለሁ፣ በዝርዝር አሳያችኋለሁ። እነርሱም ሎሚ፣ እርጥብ ዝንጅብል፣ እርጥብ ነጭ ሽንኩርት፣ የተፈጨ ስናፍጭ ዱቄት፣ የወይራ ዘይት፣ እርድ፣ ኮረሪማ ዱቄት፣ ጨው። እነዚህ ያቀረብኳቸው ሶስቱ ነገሮች በ comment ላይ ብዙ ጊዜ የሚጠይቁ ስላሉ ነው። ስለዚህ በዱቄት ሳይሆን በአይነት ልዩነታቸውን ላስተምራችሁ ፈልጌ ነው፣ ይጠቅማቸዋል በሚል ሀሳብ ማለት ነው። እና ይሄኛው ስናፍጭ ነው። ይኸውላችሁ የስናፍጭ ዘሩ ወይም ፍሬው ይሄን ይመስላል። የሚቀጥለው ደግሞ ፌጦ ነው። ፌጦ ደግሞ ይሄን ይመስላል። እንግዲህ ልዩነቱን ታውት ይሆናል። ይመሳሰላል፣ ትንሽ ይቀራረባል፣ ግን የተወሰነ ልዩነት አለው ማለት ነው። እነዚህ ሁለቱን ድጋሚ ያቀረብኩበት ምክንያት ልገልጽ የምፈልገው በጣም ስለሚቀራረቡና በአብዛኛው ስለሚጠየቁ ነው። ይሄኛው ስናፍጩና ጎመን ዘር ያላቀረብኩት አለ፣ ስለሌለኝ አላቀረብኩም። እነሱ ልዩነት አላቸው። ጎመን ዘሩና ይሄ ማለት ነው። የጎመን ዘሩ ፍሬው ከፍ ይልና ትንሽ ከዚህ ነጣ ይላል። ካልሆነ ስናፍጩና ጎመን ዘሩ ካልታወቀ ከዚህ ጋር ክብነቱና የተወሰነው በአብዛኛው አንድ አይነት ስለሆነ ሊያሳስታችሁ ይችላል። የነዚህ የሁለቱን ልዩነት ወይም ያላቀረብኩትን የጎመን ዘሩን ልዩነት ለማወቅ ከተቸገራችሁ በጥርሳችሁ ስብር ታረጉና ጣዕሙን በዛ ታውታላችሁ፣ የሁሉንም ማለት ነው። እና በዛ መልክ የራሳቸው ጣዕም ስላላቸው በዛ ልትለዩዋቸው ትችላላችሁ። ይሄኛው ኮረሪማ ነው። ኮረሪማ ፍሬ ነው። እኛ ዱቄቱን የምንጠቀመው ይሄኛውን በሙቀጫ ይወቀጣል፣ ከውስጥ ያለው እንዲወጣ ማለት ነው። ከተወቀጠ በኋላ ቆዳውን እናስወግድና ከውስጥ ያለውን ፈጭተን ወይ ወቅጠን በዚህ መልኩ እንጠቀምበታለን። ኮረሪማ ማለት ይሄ ነው። ሌላው ደግሞ እኔ ቅርብ ጊዜ ሞክሬ ቅቤ እንዲበስል በማረግበት ጊዜ ለጋ ቅቤን ወይም ደግሞ እኛ የምንገዛውን ለጋ ቅቤ ለማብሰል ይህንን ቆዳውን ተጠቅሜ፣ ቆዳውንና ኮሰረት አንድ ላይ አድርጌ ተጠቅሜ ለሁለት ወር ከ10 አቆይቼው፣ ከ10 ቀን አቆይቼው በጣም ቆንጆ ሆኖልኛል። ድሮም ቢሆን እንደየቤቱ ነው እንጂ ብዙዎች ይጥሉታል፣ የተወሰኑ እናቶች ደግሞ ይጠቀሙበታል። ቀጣይ ስራ ሎሚው ይጨመቃል፣ ዝንጅብልና ነጭ ሽንኩርቱ ይፈጫል። አሁን ከስር ያለው የተጠለፈፈው ውሃ ለእኔ በቂ ነው። ከላይ ያለው ለሌላ ምግብ መስሪያ እጠቀምበታለሁ። ይቀመጥ። ቀጣይ ስራ አሁን ሁለቱም ተጨምቆ አልቋል።
አሁን መስራት እጀምራለሁ፣ መቀላቀል እጀምራለሁ። መጀመሪያ ይሄንን እጨምራለሁ። መጥናችሁ ነው፣ እንደ ፍላጎታችሁ ነው የምትሰሩት። የምትሰሩት ስራ ወይም ስናፍጭ ብዙ ከሆነ ሎሚ ጭማቂውና የጅንጅብልና የነጭ ሽንኩርቱ ጭማቂ በርከት ማለት አለበት። ሌሎች አስፈላጊ ማጣፈጫዎችም በርከት ማለት አለባቸው። ስለዚህ ይህን እጨምራለሁ። ለመስሪያ ንጹህ እቃ ክዳን ያለው ያስፈልጋል። ጠርሙስ ነገር ቢሆን ይመረጣል። ይሄኛው የሎሚ ጭማቂ ነው። ዘይቱን እጨምራለሁ። ፈሳሽ የሆኑትን ነገሮች አንድ ላይ ለመጨመር ማለት ነው። ከዛ በኋላ እርድ እጨምራለሁ። ኮረሪማውን፣ ጨው ትንሽ፣ አማስለዋለሁ። አሁን ሙቅ ውሃ ትንሽ ጣል አደርግበታለሁ። አሁን ብዙ ማድረግ ከፈለጋችሁ ይሄ ፈሳሹ ነው በርከት ማለት ያለበት፣ ምክንያቱም ለመበጥበጥ በቀላሉ እንዲመች፣ ከወፈረ ሊያስቸግር ይችላል። ስለዚህ አሁን ስናፍጩን እጨምራለሁ። በቀዝቃዛም ይበጠበጣል፣ ግን ለብ ባለ ውሃ ሲበጠበጥ ኃይለኛ ነው የሚሆነው። በአፍንጫ የሚሰነፍጠው ነገር ከዚህ በፊት ስላየሁት ነው። አሁን ያስጨምረኛል ስናፍጭ። አሁን በደንብ ማማሰል አለብኝ። አሁን በደንብ አማስየዋለሁ። ቅጥነትና ውፍረቱ ይኸውላችሁ እንደዚህ ነው። ከዚህም ወፈር አድርጎ መስራት ይቻላል ከተፈለገ። ይሄኛው ግን ጥሬ ስጋ በሚበላበት ጊዜ በቀላሉ ሊዳረስ ይችላል፣ ስጋውን ሊያለብሰው ይችላል ማለት ነው እና ለዛ ይመቻል። እንግዲህ ለጥብስም ይሆናል፣ ለምላስና ሰንበር ይሆናል፣ ለተለያየ ነገር ማባያ ለፈለግነው ልንጠቀምበት እንችላለን። አዚፋ የመሳሰሉት ልንሰራበት እንችላለን። ይሄንን ወዲያው እንዲሰርተንም ሆነ አቆይተን መጠቀም እንችላለን። ስለዚህ እንደዚህ ሰርታችሁ ከተጠቀማችሁ በኋላ ፍሪጅ ማስቀመጥ ይቻላል። ለድግስና ለአንዳንድ ነገር ከሆነ እንደገና ወዲያው ሰርታችሁ ወዲያው መጠቀም ይቻላል ማለት ነው እና በዛ መልኩ ለምግብነት ለማባያነት ማቅረብ ይቻላል። ዛሬ ሰርቼ ጨርሻለሁ። እንግዲህ ይሄንን ስናፍጭ ሰርቼ ጨርሻለሁ። ብትፈልጉ ካለ ፍሪጅ ውጪ ለ2 ለ3 ቀን ታስቀምጡታላችሁ፣ ወይም ደግሞ ትኩስ ትኩሱን እየሰራችሁ መጠቀም ትችላላችሁ። ስትቆነጥሩ ደግሞ እንዳይበላሽ በደረቅ ማንኪያ በንጹህ መሆን አለበት፣ ጥንቃቄ ይፈልጋል ማለት ነው። እና እንግዲህ ተመልካቾቼ በሌላ ስራ በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።